የጠጅ ሳር ዘይት እንዴት እንደምሰራ ነው ማሳያችሁ። አብራችሁኝ ቆዩ። ንጹህ ራሴ ካሳደግኩት የጠጅ ሳር ነው የምጠቀመው። እየመረጥኩ ቆርጠዋለሁ። እንደዚህ ወፈር ያለ ታች ያላቸውን ነው የምጠቀመው። ይሄ ዘይት ቆዳችን ቆንጆ ሆኖ moisturize እንዲያደርግ ያደርገዋል። ቶሎ ቆዳችን እንዳይደርቅ ይረዳዋል። ለጸጉራችንም ስንጠቀመው ደግሞ ጸጉራችን ፎሮፎር እንዳያጠቃው ያደርጋል። አይደርቅም። ጸጉራችንም ቆንጆ ሆኖ የሚያብረቀርቅ የሆነ ዛላ ነው የሚኖረው ጸጉራችን። ያድጋልም ጸጉር ቶሎ ብዙ ነገሮች ስላሉት ይረዳዋል። ለዛ ነው የተለያዩ ዘይቶችን አድርጌ አንድ ላይ የምጠቀመው። ከዛ ደግሞ አጥበዋለሁ። አቧራውን ለማስለቀቅ ስለሆነ በንጹህ ውሃ ለቅለቅ ለቅለቅ አደርገዋለሁ። አጥቤ ከጨረስኩ በኋላ በደንብ ውሃውን አራግፈውና እንደዚህ በምንፈልገው መጠን መቆራረጥ ነው። መክተፍም ትችላላችሁ። ልክ ዘይቱን ልትሰሩ የምታዘጋጁበት እቃ ውስጥ በሚመጥን መጠን አድርጋችሁ መቆራረጥ ነው። ትንሽ ከቆራረጣችሁት በኋላ አሸት አሸት ማድረግ ነው። ምክንያቱም ቶሎ መዓዛውን እንዲለቅ ስለሚያደርገው ነው ቆራርጬ አሸት አሸት ማደርገው። እንደዛ አርጉት። ቆራርጠን ያዘጋጀነውን ጠጅ ሳር መጀመሪያ የምናዘጋጅበት እቃ ውስጥ እንከተዋለን። በደንብ አጥበን እቃውን ማድረቅ አለብን። ምንም ውሃ እርጥበት እንዳይኖረው እንጨምረዋለን። ከዛ በመጀመሪያ የምጨምረው የጉሎ ዘይት castor oil ነው። አላበዛም፣ በጣም ወፍራም ስለሆነ የተወሰነ መጠን እጨምርበታለሁ። ከጉሎ ዘይቱ በኋላ ደግሞ የ rosemary oil አለኝ፣ የስጋ መጥበሻ ዘይት ማለት ነው። እሱን እጨምራለሁ። ሁለቱን ከጨመርኩ በኋላ ሶስተኛ ደግሞ የኮኮናት ዘይት እጨምርበታለሁ። ይሄኛው እኔ የምጨምረው የኮኮናት ዘይት ለእጅም ለጸጉርም ይሆናል። ለሙሉ ሰውነታችሁ መሆን የሚችል አይነት ነው። እሱን ነው የምጨምረው፣ ምክንያቱም የምሰራውን ዘይት ለጸጉሬም ለእጄም ስለምቀንስና ስለምጠቀመው የምመርጠውን ዘይት እዚህ ጋር በደንብ አስቤ ነው መምረጥ ያለብኝ። እዩት፣ ይኸው ሙሉ 100% coconut oil ይልና head to toe የሚለውን አያችሁት። ስለዚህ ለማንኛውም የሰውነት ክፍላችሁ ብትጠቀሙት የሚሆን ነው። ሌላ ደግሞ አራተኛ ላይ የወይራ ዘይት ጨምራለሁ። Virgin የሆነ የወይራ ዘይት አብሬ ጨምራለሁ። እናንተ እንደተመቻችሁ መጠቀም ትችላላችሁ። እኔ እነዚህን ነገሮች የምመርጠው ቆዳዬ በጣም sensitive ስለሆነ የተለየ ነገር በምጠቀምበት ጊዜ ስለሚያሳከከኝና ስለሚቆጣ ለዛ ብዬ ነው እነዚህን ብቻ መጠቀመው። አያችሁት? ሁሉም አንድ ላይ ከገባ በኋላ እንጥደዋለን። ጥደን የተወሰነ ጊዜ እሳቱን እየተቆጣጠርን ነካ ነካ እያደረግን ማማሰል ነው። ይኸው አረፋው ይታያችኋል አይደለ? የመጀመሪያዎቹ ደቂቃዎች ላይ አረፋ ይታያችኋል። ልክ የሳሙና አረፋ ነው የሚመስላችሁ። ከዛ ግን አረፋው እየቆየ እየቆየ ሲሄድ ይጠፋል። ማማሰላችሁን ግን አትርሱ። የተወሰነ እየቆያችሁ እሳቱንም መቆጣጠር አለባችሁ። አንድ 15 ደቂቃ፣ 10 15 ደቂቃ ቢበዛ 20 ደቂቃ ያክል ካቆያችሁት በኋላ እራሱ አረፋው እየጠፋ እየጠፋ ይሄዳል። ይኸው እዩት። እሳቱን ስትቆጣጠሩት ያስታውቃል። ሳሩ ራሱ ቶሎ እንትን አይልም፣ ቀስ እያለ ነው እንትን የሚለው። እሳቱን በጣም ከለቀቃችሁት እርር ይላል ወዲያው። ይኸው አያችሁት።
አረፋውን ተፍቶ ጨረሰ። ኩምሽሽ ብሏል ዘይቱ። ከዛ ሲቆይ ለብቻ እንደዚህ ይወጣላችኋል፣ ራሱ ያስታውቃል። ሽታው ራሱ የዘይቱ ሽታ ይለያል። ከዛ ቀዝቀዝ ሲል ትጠብቁና ወደምትፈልጉበት የጠርሙስ እቃ ቢሆን ይመረጣል። ወደዛ እቃ ውስጥ መክተት ነው። ማጥለያም ሳትጠቀሙ ማድረግ ትችላላችሁ። ሳሩን ያዝ ማድረግ ብቻ ነው፣ ይወጣል። ይኸውት መካከለኛ ውፍረት ነው ያለው። በጣም ወፍራም አይደለም፣ በጣምም ቀጭን አይደለም። ይኸው ሳሩን ይዩት እንዳለ እዛው ይቀርላችኋል። ከዛ ዘይታችሁን እንደዚህ ካደረጋችሁ በኋላ ወደምትፈልጉት እቃ መቀነስ ብቻ ነው። ይኸው አሁን እጄን ስቀባው እዩትማ፣ አያችሁት? የዘይቱን ውፍረት መካከለኛ ነው። ቆንጆ ነው። በዛ ላይ ለቆዳችሁ። ለዛሬ ያስኩላችሁ ይሄ ነበረ። ለምትሰጡኝ ድጋፍም ሆነ አስተያየት ከልብ እያመሰገንኩ በዚሁ እሰናበታችኋለሁ። መልካም ሳምንት።